እንደምን ሰነበታችሁ ውድ የዚህ ቻናል ተከታታዮች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like እና share ማድረጋችሁን ፈጽሞ እንዳትዘነጉ እያልኩኝ ዕለታዊ መረጃዎችን ወደ እናንተ የማቀርብላችሁ ይሆናል። የካሪንግተን ፍሬው አንሄል ጎሜዝ ወደ ቶተናምና ዌስትሃም ከማቅናት ይልቅ ወደ ኦልድትራፎርድ መመለስን ይመርጣል። አማካኙ በሊል ቤት ያለውን ኮንትራት በመጪው ክረምት የሚጠናቀቅ ሲሆን ዩናይትድ የተጫዋቹን ወኪል ሁኔታ እየተከታተለ እንደሚያሳውቃቸውም ጠይቋል። ቶተንሃም በማቲያስ ቴልን በቋሚ ዝውውር ማስፈረም እንደሚፈልግ አሳውቋል። በተጨማሪም ስፐርስ ለተጫዋቹ ዝውውር 60 ሚሊዮን ዩሮ ለመክፈል ዝግጁ መሆናቸውን ለባየር ሙኒክ አሳውቋል። ሆኖም ማቲያስ ቴልና ወኪሉ ውሳኔ ከማድረጋቸው በፊት ጊዜ ወስደው የሚመክሩ ይሆናል። ብዙ ክለቦች ቴልን የማስፈረም ፍላጎት አላቸው። የለንደኑ ክለብ ቶተንሃም ሆትስፐር ግን ከፍተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። ቼልሲዎች አሌሃንድሮ ገርናቾን ለማስፈረም ጥያቄ ለማቅረብ ተዘጋጅተዋል። እንግዲህ አሁንም ቢሆን የዝውውር መስኮቱ ከመጠናቀቁ በፊት ገርናቾ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት ሰፊ ዕድል እንዳለና ቼልሲ እስከ መጨረሻው ሰዓት ድረስ ተጫዋቹን ለማስፈረም ሙከራ እንደሚያደርግ ተነግሯል። ማንቸስተር ዩናይትድ ማቲያስ ቴሌን የመግዛት አማራጭ ባለው የውሰት ውል ማስፈረም እንደሚፈልግ በግልጽ አሳውቋል። የተጫዋቹ ምርጫ አንዱን የፕሪሚየር ሊግ ክለብ መቀላቀል ሲሆን የለንደኑ ክለብ ቶተንሃም በአሁኑ ሰዓት ፉክክሩን እየመራ እንደሚገኝ ተነግሯል። አዲሱ የማንቸስተር ዩናይትድ ተከላካይ ኤደን ሄቨን የሕክምና ምርመራውን ለማድረግ በማንቸስተር ዩናይትድ ተገኝተዋል። እንግዲህ አርሰናልን በመልቀቅ ነበር ወደ ማንቸስተር ዩናይትድ መቀላቀል የቻለው። የተስፈኛ ተጫዋች እንግዲህ የሕክምና ምርመራውን ለማድረግ በማንቸስተር ዩናይትድ ከተማ ከትመዋል። የለንደኑ ክለብ ቶተንሃም እንግዲህ ማቲያስ ቴልን ለማስፈረም 60 ሚሊዮን ዩሮ ለመክፈል ዝግጁ እንደሆነ ተነግሯል። አሁንም ቢሆን ግን ተጫዋቹ የአርሰናልን ወይም ደግሞ የማንቸስተር ዩናይትድን ጥያቄ ለመቀበል ዝግጁ እንደሆነ ተነግሯል። ከሁለት አንዱ ማለት ነው። ሁልጊዜም ከተጋጣሚያችን ጋር ሊኖረን የሚገባው አቀራረብ በምሽቱ ጨዋታ እንደነበረ አይነት ነው። ጫና መፍጠርና ከኳስ ጋር ጥሩ መሆን መቀጠል ይገባናል። አሁንም መሻሻል ያለብን አማድ ዲያሎ ነገር ናቸው። በአንድ ለአንድ ግንኙነት ወቅት ያላቸውን ክህሎት እኛን በትልቁ ረድቶናል ሲሉ ሮበን አሞሪም ከትላንትናው ድል በኋላ ተናግረዋል። በምሽቱ ጨዋታ ባሳየነው ብቃትና ባስመዘገብነው ድል ደስተኞች ነን። ሁልጊዜም ቢሆን ለዚህ ክለብ ማስቆጠር የተለየ ስሜት አለው። ቡድኔን በመርዳቴም ደስተኛ ነኝ። ማይኖ በራሱ ዞን ምን ያህል ድንቅ ተጫዋች እንደሆነ መመልከት ይቻላል። በመጀመሪያ አጋማሽ በሳትኩት ትልቅ የግብ ዕድል ምክንያት እጅግ ተበሳጭቻለሁ። ሁለት ግቦችን አስቆጥሬ ቢሆን ኖሮ እጅግ ደስተኛ እሆን ነበር ሲል ኮከብ ሆኖ ያመሸው እንግዲህ ኮቢ ማይኑ ተናግሯል። ውድ የዚህ ቻናል ተከታታዮች፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘው። አዳዲስ ስፖርታዊ መረጃ ማለትም የዝውውር መረጃዎች በሚወጡበት ወቅት ወደ እናንተ አደርሳለሁ። እናንተ ብቻ ይህን ቻናል subscribe ማድረጋችሁን ፈጽሞ እንዳትዘነጉ። በአዲስ ቪዲዮ እስክንገናኝ ድረስ መልካም ሁሉ ተመኘው።